በጉልበት
ፎቶ ልውሰድ እኮ ነው ያልኩህ። ሌላ ነገር
ምን አገባኝ? አትወስድም። ልጅቷ ላይ ሌላ ነገር
ሁሉ ነገር
ና ውጣ፣ ና በግድ ነው የምትወስደው።
አልወጣም።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ቤተሰቦቻችን እንደምን ሰነበታችሁ? እኛ ጋር እግዚአብሔር የተመሰገነ ይሁን። በእርግጥ ያለንበት ሁኔታ ቢከብድም ወይንም ደግሞ እየፈተነን ቢሆንም ነገር ግን ደግሞ ከፈጣሪ እርዳታ ጋር አብረን የምናልፈው ይሆናል ማለት ነው። በእርግጥ በእኛ ቤት ውስጥ የተፈጠሩ ያሉ ነገሮች ትንሽ ከበድ ይላሉ፣ ስህተቶችም አሉበት፣ ጥፋትም አለበት። ነገር ግን ደግሞ ጥፋታችንን ደግሞ በይቅርታ ማለፍ ግዴታችን ነውና ይሄ ደግሞ ግዴታችን ነው። እሺ ወደ ዛሬው ሀሳብ ልሂድና በባለፈው ቪዲዮ ላይ እንግዲህ አጥፍቻለሁኝ፣ ማለቴ መናገር የሌለብኝን ሰው ማለት የሌለብኝን ነገር ብያለሁኝ። ይሄ ደግሞ ጥፋቴ ነው። ማለት ሙንም አሳዝኛለሁ፣ አስከፍቻለሁ። ሳሚንም እንደዛው ማለት ነው። ማለቴ ከኔ የማይጠበቅ ነገር ነው ያደረግኩትም ያልኩትም እና ለዛም ደግሞ ቀድሜ መግቢያ ልሰራ የፈለግኩበት ምክንያት በእርግጥ ልክ እንዳልሆንኩ ተረድቻለሁ እና ዛሬም የመጣሁበት ሀሳብ ይቅርታ ልጠይቃቸው ነው ማለት ነው። ማለት ታናሽ ነኝ፣ አጥፍቻለሁ። ስለዚህ ይቅርታ መጠየቅ አለብኝ ማለት ነው። ይቅርታ ልጠይቃቸው ነው ተመልሼ የመጣሁትኝ። እንግዲህ ይቅርታ ያደርጉልኛል ብዬ ተስፋ አደርጋለሁ። ማለት በመካከላችን ያው ፍቅር ስላለ ማለት ነው። ስለዚህ በእርግጥ ምንም የሚከብድም ነገር ቢኖርም ነገር ግን ደግሞ የዛሬው ሀሳቤ ግን ይቅርታ መጠየቅ ስለ የመጣሁበትን ነገር እኔ እንግዲህ አስቀድሜ ተናግሬያለሁ። ለይቅርታ ነው። ይቅርታም ልብ ያስፈልገናል። ይቅርም ደግሞ ይቅርታን የሚጠይቅም አንደበት ደግሞ ያስፈልገናል እና ከኔ የማይገባ ነገር ሁለታችሁንም አሳዝኛለሁ፣ አስከፍቻችኋለሁ። ማለት ከባህሪ የወጣ ነገር ስለተናገርኩ ማለት ነው። ይሄ ደግሞ በእናንተ ላይ ተጽዕኖ ሊፈጥር ይችላል እና በእርግጥ እንደምታውቁት ጠፍቻለሁ ሰሞኑን ውስጤ ስለተያዘ ማለት ነው። ነገር ግን መጨረሻ መፍትሄው ይቅርታ ብቻ እንደሆነ ስላመንኩኝ ተመልሼ መጥቻለሁ እና አሁን በተመልካች ፊት ይቅርታ እንድታደርጉልኝ እፈልጋለሁ። ሁሉም ጥፋት የኔ ነው፣ አጥፍቻለሁ። ስለዚህ ወንድሜ አንቺም እህቴ ነሽ፣ በፍቅር ይቅርታ ለመጠየቅ እፈልጋለሁ ማለት ነው። የኔ ስሜት ይሄ ነው።
ያው ማለት ይቅርታ እኛ ባለፈውም ብለናል። ማለት ይቅርታ የዛን ቀንም እኮ ተደራርገን ነበረ። በመሀል ድጋሚ ያው ያለመግባባት ተፈጠሩን ወይም ደግሞ አንደኛ ነገር እኔ አንተ ጋር እንደ ወንድም ሚስት ወይም እንደ ጓደኛ ሳውራ አንተ የማላውቀው ሰው ስለሆንክ ነው የዛን ቀን ማለት ነው። ወይም ደግሞ ሌላ ጊዜ ከማውቀው ባህሪክ ውጭ ስለሆነ ስላየውክ ነው እንጂ እኔ ጋርም ጥፋት ሊኖር ይችላል። በዛ ልክ እኔም ማናገር አልነበረብኝም። ግን ደግሞ ስትናደድና የሆነ የምትወደው የምታከብረው ሰው ጭራሽ ጥፋት አያጠፋም ማለት አይደለም። ግን ደግሞ ከምትጠብቀው ውጪ ሲሆንብህ አላውቅም። ግን ደግሞ እኛም መርዳት ነበረብን ብዬ አሰብኩኝ። ፍቅርም እኔም ማለት ነው። አንተ ምናልባት አላውቅም አንተ ውስጥ ያለውን ለምን እንደዛ እንዳልክ ሰሞኑ ራሱ ጥያቄ እየፈጠረ ብዙ ተመልካችም እየጠየቁን ነበረ። ዮናስ ራሱ ለምን ጠፋ? እሱንም ያው ግልጽ አላረክልንም። ችግር የለውም ማጨናነቅ አልፈልግም። እኔ በግሌ ለምንድን ነው የማይመጣው? ለምን አልመጣም? ያው ሳምንትህ ነው እዚህ ቤት ከመጣ ማለት ነው። ስለዚህ ሳምንት ሙሉ ራሱ የጠፋህበት አትቀርም አንተ ሳምንት ሙሉ ማለት ነው። ሳምንት ሙሉ ጠፍተህ መምጣት በራሱ ጥያቄ ፈጥሮባቸው በተለይ እኔ ስላስቀየምኩ በቃ በዛ ምክንያት የመሰላቸው አሉ። ሊሆንም ይችላል አላውቅም። ግን ብቻ ያው ይቅርታ ነው። አሁን ይቅርታ መጠየቁ መልካም ነው ብዬ አስባለሁ።
በምንም አይነት መንገድ ያው ሰው ሊሳሳት ይችላል፣ መጥፎ ነገር ውስጥ ሊገባ ይችላል። ግን በተለያየ ስሜት ውስጥ ሆነን ደግሞ አንድን ሰው መናገር አንድን ሰው ማውራት የለብንም። በጣም ከተናደድን እስቲ ዝም ብለን እንውጣ አይደል? የብዙ ሰው ችግር ከመደባደብ ወደ መጋደሉ የሚያመጣው የተወሰነች የተወሰነች የንዴት ሰከንድን አለመታገስ ነው።
ትዕግስት።
ስትናደጂ አትወስኝ ይባላል። ደስ ሲልሽም አትወስኝ ይባላል። ስትናደጂ የምትወስኛቸው ውሳኔዎች ወደ መጥፎ ነገር ይወስዱሻል በእርግጠኝነት። በጣም ደስ ሲልሽ የምትወስኛቸው ውሳኔዎች ደግሞ በኋላ መልሰው ይቆጩሻል፣ ወይም ደግሞ ትክክለኛ ውሳኔም ላይሆኑ ይችላል። ብዙ ጊዜም እንዴት ነው፣ ሰው በጣም በተደሰተበት ሰዓት ሄደሽ የሆነ ነገር ብትጠይቂው ይሰጥሻል፣ አንስቶ ችግር የለውም ውሰደው ምናምን ይልሻል።
ቃልም
በኋላ ላይ ግን ያን መስጠቱን ትዝ ሲለው ወደ normal ከደስታ ስሜት ወደ normal ህይወቱ ሲመለስ እንዴ ምን ሆኜ ነው ያን ዕቃ የሰጠሁት ሄጄ ልቀበል ይላል፣ መቀያየሚያ ነው። ስለዚህ አንዳንድ ሰው ደግሞ የተወሰነችን ደቂቃ መታገስ አቅቶት ሌላ ብጥብጥ ውስጥ ሌላ ጥል ውስጥ ይገባል እና በተናደድን በተበሳጨን ሰዓት በተቻለን መጠን ጥለን መውጣት ወይም ደግሞ ዝም ማለት በቃ ቢቻል
ቢቻል አይቻልም። በነገራችን ላይ
ዝም ማለት ስለማይቻል ምን መፍትሄ ማድረግ
ግን አንድ ሰው ቢያንስ ትዕግስተኛ ቢሆን፣ ትዕግስት ሳይሆን የሆነ ነገሩን ያመዘነው ነገር ላይ ቆም ብሎ ቢያይ። ለምሳሌ እኔ የዛን ቀንም እኮ እኔ ልብ ውስጥ ምንም ነገር የሌለው ነገር እሱ አሁን እሱ ውስጥ ነው ልቡ የሚያውቀው። ለምሳሌ ጭራሽ ያላደረግኩት ለምሳሌ እኔ የሚት ደውዬ ስልክ አታንሺለት እንደዚህ አታውሪው ምናምን በጭራሽ አላልኳትም።
እኔ በዚህ
ያላልኩት ነገር ስለሆነ
እና በዚህ ጉዳይ ማውራት ራሱ በራሱ የሆነች እየገረመኝ ያለው ነገር አለ። ዮናስ ምንድን ማለት ምንም ሊገባኝ
አሁን ማጨናነቅ ይሆናል መጠየቅ ምናምን አያስፈልግም። ለምን እንደዛ ምናምን
እንትን ማለት ዮናስ በእሷ ጉዳይ ላይ ሲነሳ ለምን እንደተነጫነጨ አልገባኝም። የዛን ቀን ማለት ነው።
በብዙ ነገር ትረዳለህ፣ እንደ ሰው ብዙ ነገር ትገምታለህ።
ብቻ እሺ
ግን
ቤተሰቦቻችን እናንተም ያላችሁት ነገር አለ፣ እኛም የምንገምተው ነገር አለ።
በራሱ አዎ፣ ከዚህ በኋላ ሁሉም ነገር እኔ በራሴ አሁን የዛን ቀንም በራሴ የሆነ ቃል የምትገባው ነገር አለ። ገባ አይደል? ቤተሰብ ሲጋጭ ቆም ብለህ ታስባለህ። እኔ የዛን ቀን አሁን ዮናስን ያደረኩት ወይም ይመስለዋል፣ በቃ የሆነ ስሜት ውስጥ ሊሆን ይችላል፣ አላውቅም። ያንን ነገር ደግሞ እንደዛ እንዳደረግኩ ሊያስደርገው ይችላል። እናትህም ሄደህ ትናገራታለህ፣ የወለደችህ ማለት ነው። ስለዚህ ከባድ ነው በቃ። ስለዚህ እሱ ጋር ያለው እግዚአብሔር ነው የሚያውቀው፣ አላውቅም። አሁንም ደግሞ እሱ ራሱን ያውቃል። ለምን እንደዚህ ያልክ ምናምን ደግሞ አልፈልግም። ከራሱ ራሱ የመጣው ጊዜ በራሱ መንገድ ራሱ የፈለገው ማድረግ ይችላል ማለት ነው።
ሆንልኝ የምፈልገው እኔ እዚህ ቤት ውስጥ እሚት እንግዲህ የተወሰነ ይሄ ያለችበት ስሜት እስኪረጋጋላት ድረስ ነው። ትምጣ፣ ትመጣለች። እኔ እንድንለያይ አልፈልግም። በፊት እንደምንሆነው በፊት እንደምንሰራው ነው መስራት የምፈልገው። ስለዚህ ግን አንተና እሚት መሀል ደግሞ ምንም አይነት ቅራኔ አልተፈጠረም ብዬ ነው የማስበው። ትደዋወላላችሁ፣ ታወራታለህ። ምንድን ነው እሱ ነው ትደዋወላላችሁ። ሰላም ናችሁ ወይ?
ሰላም ነን። አዎ ከእሷ ጋር እኔ ሲጀመር መሆን የምፈልገው ሰላምም ነው። በዛ ላይ ደግሞ ላውራት ስለምፈልግ እያወራን ነው፣ በስልክ እየተደዋወልን እያወራኋት ነው። ምክንያቱም እኔም ደስ እያለኝ ነው ማውራት ማለት ላውራትም ስለፈለግኩ ነው እንጂ ይሄ ነገር ተገድጄ እያደረግኩት አይደለም። ደስ እያለኝና ፈልጌው እያደረግኩት ነገር ነው። እያወራን ነው በስልክ። አዎ እደውልላታለሁ። ሁሌም ባላገኛትም ግን ደግሞ እየደወልኩ አውራታለሁ አንዳንድ ቀን ረጅም ሰዓት ባታወራኝም እና ግን ይሄ ነገር ከተነሳ ማለቴ ሀሳቤን ያው ምንድነው እሱ አንድ ያለችኝ ነገር አለ። እሱን ነገር አሁን ማለት አላውቅም፣ ምንም ነገር እንዲፈጠር አልፈልግም። አሁን ማለት ብጥብጥም ጭቅጭቅም አልፈልግም። ግን ደግሞ ቢያንስ ዛሬም ያን ስህተት ላለመድገም እናንተ በቃ በደንብ ማሰብ አለባችሁ። ማለት ስህተት እንዲፈጠር አልፈልግም ደግሜ እኔ ማለት መቀያየም፣ መጨቃጨቅ በጣም አስጠልቶኛል። ስለዚህ ምንድነው ፎቶ አለኝ ብላለች እዚህ እሚቴ ፎቶ አለኝ እንዳላት ነግራኛለች እዚህ ቤት ማለት ነው።
አላት
ምን አይኖራትም?
ፎቶ አላት
እኮ ያን ፎቶ ደግሞ እኔ እፈልገዋለሁ። ማለቴ በቃ መውሰድ ፈልጋለሁ። ነግራኛለች፣ እዚህ እንዳለ ፎቶ ነግራኛለች። ወስጄ ቤቴ ማድረግ ፈልጋለሁ ፎቶ። ስለዚህ የእሷን የሚትን ፎቶ ማለት ነው።
ማለት
ስለዚህ አያስቅማ ቁም ነገር ስናወራ
አይደለም። ለምን ነገር እኔ እየገረመኝ
ዮናስ አሁን እኮ ማለት ነው ይቅርታ ተጠያየቅ ምናምን በቃ እዚህ ጋር ቋሽተ ነው።
አሁንም የሚያጣላ ወሬ አይደለም ያወራነው።
አይ ልንጣላ አይደለም፣ አልጨረስንም ወይ ነው ልንጨርስ ነበር። አሁን ፎቶውንም እኮ ምናምን ሲጀምር
ጨርሰናል እኮ የባለፈው አልፏል አይደለ? ጨርሰን አሁን ደግሞ ፎቶ ነው የፈለኩት እኔ እና ምንድን ነው ይሄን የሚያጠያይቅ
አሳይሃለሁ፣ ግን ፎቶዎች ለአንተ ምን ያደርግልሃል? የእሷ ፎቶ ጭራሽ እኮ
ፈለኩኝ። የሚያጠያይቅ ነገር እኮ አይደለም፣ የሚከብድ ነገር አይደለም።
ምን ያደርግልሃል?
ፎቶ ስጠኝ የሚትን ፎቶ ስጡኝና ቤት ላርግ ማለት የሚከብድ ነገር አይደለም። እንደኔ እኮ ካልከበደ ለምንድን ነው የምትጠይቁኝ ታዲያ?
አይከብድም፣ ግን ምን ያደርግለታል?
ምን ያደርግልሃል የሚለውን መልሳ።
አንደኛ ነገር
ያደርግልኛል። የሚያደርግልኝ ይሄን እኮ ያልኩት አሁን እኮ ከዚህ ጋር ከመሬት ተነስቼ አይደለም።
ደወልኩላት አለኝ ውሰድ ብላኛለች ነው እያልኩ
አስልሽ አስቤበትና ፈልጌው ፎቶ አነሷ ለማለት እኔ ጋር ለመውሰድ የፈለግኩት ቆይቻለሁ።
ቆይ ስለ ፎቶ ምን እንዴት አንስታችሁ ወረች? ስለ ፎቶ መሰጣጠት
አይ ፍቅር
እኔ ጠየቅኳት። በቃ ፎቶ እዚህ እንዳለ ማለት ፎቶ ካላት ፎቶ ስጠይቃት እንዳላት ነገረችኝ። ለመውሰድ ደግሞ እኔ ፈለግኩ። በቃ ምንም እኮ የሚከብድ ነገር የለውም።
እና ሲጀመር ይሄንን እኮ አሁን እዚህ ላይ መናገርም እኮ አይጠበቅም እኮ ፎቶውን እኮ ማለት ነው። ፎቶውን ከፈለግ ሲጀመር እኔ አልሰጥም፣ እውነት ለመናገር ፍቅር ፎቶውን አልሰጥም። ምንም አያደርግልህም።
ስለሚያደርግልኝ እኮ
አንተ ጋር ዮናስ ጋር ምን ያደርጋል? የሚት ፎቶ ዮናስ ጋር ምን
አደባባይ እኮ አልወስደውም። የኔ ቤት እኮ ቤት ነው፣ አደባባይ አይደለም። ማለት ማንም የሚያየው አይደለም። በቃ እኔ ፈለግኩት ለእኔ ፈለግኩት ነው።
አደባባይ
አሁን እኔ አሁን ቅድም ተናግሬያለሁ፣ ጭቅጭቅ አልፈልግም። በቃ ሳንጨቃጨቅ የምናደርገውን ነገር በፍቅር በስምምነት እናድርገው ነው እያልኩ ያለሁት። በቃ ፎቶ ስጡኝ ነው ያልኩት። ፎቶ ስጡኝ ነው።
በስምምነት እናድርገው ወይ?
አዎ እኔ ጭቅጭቅ ያስጠላኝ። ለምንድን ነው የማልጠይቀው? ለምንድን ነው
ሰላም ከፈለክ አትጠይቅ። በቃ ምን ማለት ነው?
ምን ማለት ነው?
ቆይ ሲጀመር ተደዋውለህ ፎቶሽን ቤት ወስጄ ላስቀምጥ ነው ስጪኝ ማለት ምን ማለት ነው? ቆይ ልጅቷ እንድታርፍ አታረጋትም እንዴ?
ይሄን
ምንም እሷ እንዲደብራት እያደረኩት ያለሁት ነገር አንድም የለም። ከእሷ ጋር የሚያገናኘን እናንተ ማለት ስለ እሷ አትጠይቀኝ። በቃ እኔ አሁን የምፈልገው ፎቶውን ነው ፎቶውን ነው። እኔ እሷን ስላወራ ደስተኛ ነኝ፣ እሷም ደስተኛ ነች። በቃ
አይሰጥም ነው በቃ አሁን አይሰጥም።
ለምንድን ነው የማይሰጠው? እኮ ሌላ ከባድ ነገር አይደለም የጠየኩት።
ሌላ ነገር ካለ ግልጽ አድርገህ ተናገር። ከልጅቷ ስነ ስርዓት ያለው ግንኙነት አለን፣ የፍቅር ግንኙነት አለን፣ እንቀጥላለን የምትል ከሆነ ማንም አያስገድድም።
መናገር አይጠበቅም።
መብቱ ነው፣ መብቱ ነው። አሁን
እሱም በራሴ ጊዜ መናገር መብት አለኝ።
አንተ መብቱ ነው። አሁን ስለ ፎቶ ምናምን አይ ሌላ ነገር ይሄ ልጅቷን ሌላ ነገር ውስጥ ለመጨመር እያሰብኩ ከሆነ ተዋት።
ሌላ ነገር ውስጥ ሊጨምራት አልፈልግም። አንድ የገባችበት ነገር ውስጥ ገብታለች አይደል? እሷ እኔም የልቤን ማድርገውን ነገር የማውቅ ነገር ሰው ነኝ፣ ሕፃን አይደለሁም ነው በቃ ማለቴ ከዚህ በፊቱ እውነት ለመናገር እኔ ይቅርታ አድርጉልኝና ከዚህ በፊቱ ገና የሆነ ነገር ልናገር ስል አናቴን እያላችሁ ምንም ነገር እንዳልናገር በቃ እንዴት ላውራት? እኔ አሁን መጨቃጨቅ አልፈልግም። በቃ ማለት መጨቃጨቅ አልፈልግም። የፈለኩትን ነገር ማድረግ በራሴ የምችለው ነው። በራሴ ማድረግ
ፎቶ በስልክም በምንም አለ። እዚህ ጋር ይሄን ፎቶ ቤት ወስደህ ማስቀመጡ ልጅቷ ላይ ሌላ ሀሳብ መፍጠር
አይፈጥርም። በቃ የሚፈጥር ነገር አለ። ሁሉን ነገር እያካበድክ ያለው አንተ ብቻ ነው።
ይፈጥራል። አይሰጥም። በቃ
ይሰጣል። እኔ እኮ በክብር እኮ ተነጋግረን እኮ ለመናገር ያህል ነው እንጂ እኮ እኔ መውሰድ እኮ አቅቶኝ አይደለም። የምሬን ነው።
አይሰጥም።
ለምንድን ነው የማይሰጠው?
ስለማይሰጥ
የለም። ሲጀመር
ሲጀመር ነው ያለበትን ቦታ ነግራኝ ሁሉ ነገር
ምንድን ነው የና ና አውጣ ና በግድ ነው እንደምትወስደው።
አልወጣም።
አትወስድም።
እዚህ ውስጥ ነው አለ።
አንተ ና ውጣ፣ ዞር በይ አንቺ።
አልወጣም። ለምንድን ነው እሱ?
አይሆንም። ና ና ወደዚህ።
አትንካኝ። በቃ እኔ በራሴ ሁሉንም ነገር ማድረግ
ና ውጣ። አንተ እንዴት እንዴት ነው የምታወራኝ? እንዴት እንዴት ነው የምታወራኝ? ንገረኝ። እንዴት ነው የምታወራኝ? እንዴት እንዴት እያወራኝ ነው? ተናገር። እንዴት ነው የምታወራኝ?
ኧረ እኔ ምን እንዳለ የገባሁት በእግዚአብሔር። በቃ
ፎቶ ልውሰድ እኮ ነው ያልኩህ። ሌላ ነገር እንዴት ነው የማያገባኝ?
ምን አገባኝ?
እንዴት ነው
አትወስድም። ልጅቷ ላይ ሌላ ነገር አትፈጥርም። በቃ
ለምን እወስዳለሁ? በቃ እስከዛ
አንተ በጉልበት
ወይኔ ኧረ ሰው አታሰማም በእናትህ። በቃ ወጣ። ወይኔ ጉዴ ፈላ። ይሄ ነው ይሄ ነው
ተደፍሬያለሁ። ዞር በይ አንቺ። እንዴት እኔ ነው እንደዚህ እንትን ያለኝ የገፈታተረኝ።
ልቀቂኝ።
ሄደ እኮ በቃ። ምን እንዳለ የገባሁት